ህመሙን ያጠናብኝ ችግሩን ያበዛብኝ እዝነቱን ሊያሳይ ከወንጀል ለመጽዳት አላሁ የሻለት ህመም ያድለዋል ለሚያሰማው ጸሎት።
ታላቋ ሌሊት 83 ዓመት ስንት ፈድሎ ይነገራል አይደል? ምን ብለን ነው እንድንለምነው የታዘዝነው? አይሸት እቺ ብልጥ ሴት አላህ መልካም ስራዋን ይውደድላትና ጠየቀችልን። ምን ብላ? ለይለተል ቀድርን ባገኝ ምን ብዬ ጌታዬን ልለምነው አሏት። እሷ ቁሊ በይ اللهم إنك عفو تحب العفو فاعف عني። ያላህ እንግዲህ ባህሪዎቹ ነው የተገለጹት፣ መገለጫው ነው የተገለጸው። 30 ሰከንድ አልፈጀብኝም ሳነበው። ከተሳካልህ የምድራችን እድለኛው ሰው አንተ ነህ። اللهم አላህ ሆይ፣ አንድ አፍ አላህን ተጣርታ እጇን ዘርግታ አታፍርም፣ ባዶዋን አትመለስም። አላህ እኮ ሀፍረተኛ ነው፣ መልሷን ቢሰጣት እንጂ። ዱንያ ጠይቀህ መልስ ይሰጥሃል። የዚህ የአኼራ ጉዳይ ከተሳካልህ ስኬተኛ ሰው እንዳንተ የለም። የዱንያ ችግርህን እርሳው፣ አለ የሚባል ችግርህን እርሳው። اللهم አላህ ሆይ إنك عفو፣ አልአፉው የሚል ስም አለው። አንተ እኮ ይቅር ባይነህ፣ تحب العفو ይቅር ማለት ትወዳለህ፣ فاعف عني ይቅር በለኝ። ይቅር ያለው ሰው ጀነት ያስገባዋል። አባታችን አደም አለይሂ ሰላም እናውቃለን የሱን ታሪክ። ጀነት ውስጥ የፈለግከውን ተጠቃቀም፣ እቺን ፍሬ እንዳትነካ ተባለ። ነካ፣ ተሳሳተ። አተዋብ የምንለው ጌታችን ትርጉሙ ምን ማለት ነው? አተዋብ ማለት አንደኛ ተውበትን ይለግስሃል ለአደም እንደለገሰው፣ ሁለተኛ ራሱ ለግሶ ራሱ ይቀበልሃል ተውበትህን። እንዲህ አይነት ጌታ ነው ያለ። ፈተለቃ አደሙ ሚን ረቢሂ ከሊማቲን ፈታበ አለይህ። ኢብሊስም አደምም ሁለቱም ጀነት ላይ ነበሩ። ሸይጣን ላይመለስባት ጀሃነም ገባ። አደም ግን ሊመለስባት ወደ ምድር መጣ። ቀኑ ሲደርስ ተመልሶ ይገባታል። ሸይጣን ለምን አልተመለሰም? አላህን ማረኝ ከማለት ይልቅ ትዕቢት ውስጥ ወደቀ። ለምንድን ነው ያልሰገድከው ለአደም ሲባል እኔን ከእሳት ፈጠርከኝ እሱን ከጭቃ ፈጠርከዋል። አደምስ ወዲያው ሲሳሳት ረበና ظለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን። ከኛ የሚጠበቀው ይሄ ነው። ረበና ጌታችን ሆይ ظለምና አንፉሰና ነፍሳችንን በደል፣ ወኢን ለም ተግፊር ለና አንተ ባትምረን፣ ወተርሐምና ባታዝንልን፣ ለነኩነነ ሚነል ኻሲሪን ከከሳሪዎች እኮ እንሆናለን። ከከሳሪዎች እኮ በእርግጥ እንሆናለን። ዛሬ ትዕቢት ይዞን እንጂ ማለት ነው። በቀን ወንጀል የሰራችሁ በሌሊት ማረኝ በሉ እምራችኋለሁ፣ በሌሊት የሰራችሁ በቀን ጠይቁኝ እምራለሁ ብሎ ሲያበቃ አላህ የሸፈነውን ወንጀል እንደ ቁም ነገር ወንድሞቻችን እህቶቻችን ያወሩታል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ የኔ ኡመቶች ሁሉ ወንጀል ይማራል፣ ግልጽ የሚያወጣው ሰው ሲቀራል። ሰው እንዴት ወንጀሉን ይናገራል? ማታ ሌሊት የሰራኸው አላህ ሸፍኖልህ ሲያበቃ ጠዋት መጥተህ ምን ትላለህ? እኔ ቀላል ሰው መሰልኩ ወይ ማታ እንደዚህ አድርጌ ማታ እንደዚህ አድርጌ ብሎ ፋይሉን ለጓደኞቹ ያስረክባቸዋል። ይሄልኝ የመሀይምነትን አደጋ። ይሄ አይበቃውም ደግሞ በአላህ ላይ ተስፋ ይቆርጣል። ምን ሲል እንደኔ አይነቱን አተራማሽ አሁን አላህ ይምራል። አዎ አንተን ነው የፈለገው አላህ ሊምር፣ አንተን ነው የሚፈልገው፣ ሌላ ማንንም ሰው አይፈልግም። ፊርዓውንን አስመልክቶ ረሱል ሰለላሁ ዐለይሂ ወሰለም ባስተላለፉልን ጅብሪል ዐለይሂ ሰላም ምን ይላቸዋል? ልክ አላህ ሲያሰምጠው የቁርጡ ቀን እንደመጣ አውቆ አመንኩኝ ሲል ጅብሪል ምን አለ? አንስቼ በጭቃ አፉን ልመርግበት ነበር አለ። ይሄን አይደለም የፈለኩት፣ ምን እንደፈለኩ ጠይቀኝ። ሐዲሱ አላለቀም። ያላህ እዝነት እንዳትደርሰው ብዬ አፉን በጭቃ ልመርገው ነበር አለ። እኛ መሃል ፊርዓውን አለ? እኛ መሃል ፊርዓውን አለ ወይ? ከተውበት ምን ጋረደን? ፊርዓውን እንኳን ባቅሙ ገርገራ ላይ ደርሶ አላህ ላይቀበለው አምኛለሁ ብሏል። ይልቁንስ ቀጠሮ አትስጠው ለተውበት። ዛሬ ነው መተውበት ያለብህ። የሚቀጥለው ዓመት መድረስህን አላህ ነው የሚያውቀው። ይሄው በማናየው አንዴ በሳኒታይዘር አንዴ በማክስ ብንታፈል ልንድነው ያልቻለውን በሽታ አመጣ አላመጣም አላህ ቀጠሮ ያስፈልጋል እንዴ? የመቶ ሰውየውን ታሪክ ልንገር። 99 ሰው ገደለ። አንድ አላህን የሚገዛ ግን እውቀት ጠንቅቆ የሌለው ሰው ጋር ሄደና 99 ሰው ገድያለሁ ወይ አላህ ይምረኛል አለው። አይምርህም አለው። እሱን ጨመረና 100 አደረገው። ሄደ።
አሊም ጋር ሄደ። 100 ሰው ገድያለሁ አላህ ይምረኛል ያለው። እንዴት አለው? አላህ ይምርሃል፣ ነገር ግን አለ ይሄን አስምሩልኝ፣ ወንጀል ስትሰራ ከነበረበት ቦታ ለቀህ ልትሄድ ይገባሃል አለው። እሺ ብሎ አልሙሃጂር ኢለላህ ወደ አላህ ተጓዥ ሆኖ ወጣ። መንገድ ላይ ሞት መጣበት፣ ሞተ። የጀነት መላኢካዎች የጀሃነም መላኢካዎች መጡ። እኔ ነኝ መወስደው፣ እኔ ነኝ መወስደው። ሌላ መላኢካ አላህ ላካሉ ነብዩ ሰለላሁ ዐለይሂ ወሰለም ፍርድ ሊሰጥ ይለካ ተባለ። ወንጀል ሲሰራ የነበረበት ቦታና ወንጀሉን ርቆ የሄደበት ቦታ ይለካ ተባለ። በአንድ ስንዝር አለፈ፣ የጀነት ሰው ሆነ። 100 ሰው ገሎ። እኛ መሃል 100 ሰው የገደለ የለም። ነገር ግን ትዕቢታችን መከራ ነው። ሰው አባቱ አደምን ነው መከተል ያለበት። ኑህ አለይሂ ሰላም 950 ዓመት ተጣርተው ልጃቸው በውሃ ሲበላ ምን አሉ? إن ابني من أهلي፣ ልጄ እኮ ከኔ ነው አሉ። አላህ ምን አላቸው? እማታውቀውን ነገር አትጠይቀኝ አላቸው። ልጅህ ካንተ አይደለም አላቸው። ዱዓ አደረጉ። ምን ሲሉ? اللهم إني أعوذ بك أن أسألك ما ليس لي به علم وإلا تغفر لي وترحمني أكن من الخاسرين። 950 ዓመት ዳዕዋ አድርጎ ያ ሁሉ መከራ ደርሶበት አላህ ሆይ ባንተ እጠበቃለሁ ከምን ማላቀውን ነገር አንተን ከመጠየቅ። ከዛ ምን አሉ? وإن لم تغفر لي አንተ ባትምረኝ፣ وترحمني አንተ ባታዝንልኝ ከከሳሪዎች እሆናለሁ አሉት። ሱብሃንአላህ። ስለዚህ ልባችን ከወንጀሉ በላይ እየጎዳን ያለው በአላህ ተስፋ መቁረጣችን ነው። ሰው ሆኖ ወንጀል ማይሰራ የለም። ሶሃባዎችን ላምጣላችሁ። ታላቃቸው አቡበክር ነው ረዲየላሁ አንሁ፣ አምሳያ የሌለው باتفاق العلماء ከነቢያት ቀጥሎ አላህ ዘንድ ምርጥ ሰው ማለት አቡበክር ነው። አቡበክር ያለበት የሶሃባዎች ስብስብ መጠጥ ጠጥቶ የሚመጣም ሰው ደግሞ መሃላቸው ነበር። መጠጥ ጠጣ ልልህ አይደለም ይሄን የነገርኩ፣ ተስፋ እንዳትቆርጥ ነው። በነቢዩ ዘመን መጠጥ ይጠጣ ነበር። መጠጥ ጠጥተው ሲመጡ የአላህ ሕግ ይፈጸምባቸዋል፣ ይገረፋሉ እንጂ ከአላህ ተስፋ ቆርጠው ጥለው አይሄዱም ነበር። ልብ በል። ከአላህ ወይም በአላህ ላይ ተስፋ መቁረጥ ከከባባድ ወንጀሎች ውስጥ ነው። አላሁ ሱብሓነሁ ወተዓላ ሁሉን ወንጀል ይምራል ሽርክን ጨምሮ። ግን እኛ ለመቶበት ዝግጁ ነን ወይ ነው። ሸይጣን መቶበት አቅቶት ይሄው እድሜ ልኩን ይከስራል አይደል? አደም አለይሂ ሰላም ግን ከጀነት ወጡ፣ ተመልሰው ይገቧታል። የአደምን መንገድ የተከተለ ሰው በጠቅላላ ጀነት ይገባል። የነቢያቱን መንገድ የተከተለ ሰው በጠቅላላ ጀነት ይገባል። ስለዚህ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ጠንቅቀን ልንማማር ይገባል። ምክንያቱም እሳቸው የእኛን ቆሻሻ ሊያራግፉልን ነው የመጡት።
رحمن يا رحمن ساعدني يا رحمن اشرح صدري.